አፖስቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሰረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ኢየሱሴ
ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ አብረን የምንመለከተው የእግዚአብሔር ቃል ክፍል የሚገኘው ዘጸአት ምዕራፍ 2 ከቁጥር 1 ጀምሮ እስከ 11 ያለው ይሆናል። አስቀድሜ ካነበብኩት በኋላ እግዚአብሔር አምላክ እንዲያስተምረን እንጸልያለን። ቃሉን አነባዋለሁ በጌታችን በኢየሱስ ክርስቶስ ስም አሜን። ከሌዊ ወገንም አንድ ሰው ሄዶ የሌዊ ልጅ አገባ። ሴቲቱም ጸነሰች፣ ወንድ ልጅም ወለደች። መልካም እንደሆነ ባየች ጊዜ 3 ወር ሸሸገችው። ደግሞም ልትሸሽገው ባልቻለች ጊዜ የደንገል ሳጥን ለእርሷ ወስዳ ዝፈትና ቅጥራን ለቀለቀችው። ሕፃኑንም አኖረችበት፣ በወንዝ ዳር ባለ በቄጠማ ውስጥ አስቀመጠችው። እህቱም የሚደረግበትን ታውቅ ዘንድ በሩቅ ቆማ ትጎበኘው ነበር። የፈርዖንም ልትታጠብ ወደ ወንዝ ወረደች። ደንገጥሮቿም በወንዝ ዳር ይሄዱ ነበር። ሳጥኑን በቄጠማ ውስጥ አየች። ደንገጥሯንም ልካ አስመጣችው። በከፈተችውም ጊዜ ሕፃኑን አየች። እነሆም ሕፃኑ ያለቅስ ነበር። አዘነችለትም። ይህ ከዕብራውያን ልጆች አንድ ነው አለች። እህቱም ለፈርዖን ልጅ ሕፃኑን ታጠባልሽ ዘንድ ሄጄ የምታጠባ ሴት ከዕብራውያን ሴቶች ልጥራልሽን አለቻት። የፈርዖንም ልጅ ሂጅ አለቻት። ብላቴናይቱም ሄዳ የሕፃኑን እናት ጠራች። የፈርዖንም ልጅ ይህንን ሕፃን ወስደሽ አጥቢልኝ፣ ዋጋሽንም እሰጥሻለሁ አለቻት። ሴቲቱም ሕፃኑን ወስዳ አጠባችው። ሕፃኑም አደገ። ወደ ፈርዖንም ልጅ ዘንድ አመጣችው፣ ለእርሷም ልጅ ሆነላት። እኔ ከውሃ አውጥቼዋለሁና ስትልም ስሙን ሙሴ ብላ ጠራችው። በዚያ ወራት እንዲህ ሆነ፣ ሙሴ ጎበዝ በሆነ ጊዜ ወደ ወንድሞቹ ወጣ፣ የሥራቸውንም መከራ ተመለከተ። እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር አባታችን በጌታችን በኢየሱስ ክርስቶስ ስም እናመሰግናለን፣ እናከብርሃለን። አቤቱ አባታችን እግዚአብሔር ሆይ በዚህ ጊዜ ደግሞ ይህንን ቃል አንተ በመንፈስ ቅዱስ አማካኝነት ለእኔም ለወገኖቼም ጌታ ሆይ እንድትከፍትልን እንድታስተምረን እንጸልያለን በኢየሱስ ክርስቶስ ስም አሜን። ይህንን ክፍል እግዚአብሔር አይሳሳትም የሚል ርዕስ ሰጥቼዋለሁ። ሰው በብዙ ችግር፣ በብዙ ጭንቀት፣ በብዙ ፈተና ውስጥ በሚያልፍበት ጊዜ በእግዚአብሔር አሰራር ላይ ጥያቄ ሕሊናው ማንሳት ይጀምራል፣ ልቦናው ማንሳት ይጀምራል። እግዚአብሔር ለእኔ ያስባል ወይ? እግዚአብሔር እኔ ያለሁበት ሁኔታ ያውቃል ወይ? እግዚአብሔር ስለ እኔ ግድ ይለዋል ወይ? እግዚአብሔር ለእኔ ግድ የሚለው ቢሆን፣ እግዚአብሔር በእውነት እንደሚባለው መልካም አምላክ ቢሆን ይሄ ሁኔታ እንዴት በእኔ ላይ በቤተሰቦች ላይ ይሆናል? እንዴት በእኔ በማውቃቸው በጓደኞች ላይ በጎረቤቶች ላይ እንዴት ይሄ ይሆናል ብሎ ጥያቄ ያነሳል። ሆኖም ግን እግዚአብሔር በስራው አይሳሳትም። ያለነው በዚህ ዓለም ነው። በዚህ ዓለም ብዙ ችግሮች አሉ። መከራ፣ ችግር፣ ጭንቀት፣ የተለያዩ ሰዎች እኛ ልናያቸው በእኛ እንዲሆኑ የማንፈልጋቸው ነገሮች የሚሆኑት እግዚአብሔር ስለሚያደርጋቸው ብቻ አይደለም። እኛም ሰዎች በራሳችን ጥፋት የምናደርጋቸው አሉ። እንደገናም ደግሞ ጠላት ዲያብሎስ ሆን ብሎ በሰዎች ላይ የሚያደርጋቸው አሉ። ከዚያ በተጨማሪ ግን በኃጢአት ምክንያት ሰው ከእግዚአብሔር ሐሳብና ፈቃድ በመውጣቱ በዚህ በተረገመ ዓለም ውስጥ ነው ያለው። ስለዚህ በዚህ ዓለም እስካለን ድረስ መከራ የሕይወታችን ክፍል አንዱ እንደሆነ ልናስብ ያስፈልጋል። ምንም ይሁን ምንም ግን የእግዚአብሔር የሆነ ሰው እግዚአብሔርን ተስፋ የሚያደርግ ሰው፣ በእግዚአብሔር የሚታመን ሰው በሕይወቱ ችግር በመጣ ጊዜ መጀመሪያ የሚያነሳው ጥያቄ እግዚአብሔር ለምን ይሄንን ነገር በእኔ ላይ እንዲሆን ፈቀደ የሚል ነው። እግዚአብሔር ለምን በእኔ ላይ ይሄ እንዲሆን ፈቀደ ብለን ጥያቄ ብዙ ጊዜ አንስተን ሊሆን ይችላል። ነገር ግን ወገኖች ለጊዜውም እንኳን መልስ ባይኖረን፣ በጊዜው እንኳን ባናውቀው እግዚአብሔር አይሳሳትም። ተሳስቶም አያውቅም። በስራው ፍጹም ነው፣ አዋቂ ነው እግዚአብሔር። ሐና አንድ ጊዜ በሕይወቷ ታላቅ የሆነ ችግር ነበረ። እሱም መካንነቷ እና ስለ መካንነቷ ልጅ ስላልነበራት በእግዚአብሔር ፊት ታለቅስ ነበር፣ በሰዎች ፊት ታለቅስ ነበር። በምሬት ውስጥ ነበረች የነበረችው። ምክንያቱም እንደተረገመች እንዳልተባረከች ሰዎች ስለሚመለከቷት ልጅ ስላልነበራት ልጅ እየፈለገች ብዙ ጊዜ ታለቅስ ነበረ። ሆኖም ግን እግዚአብሔር ጸሎቷን ሰማና ልጅ በሰጣት ጊዜ ሐና አለች፣ እግዚአብሔር አዋቂ ነው። በእውነት ነው፣ እግዚአብሔር አዋቂ ነው። አንዳንድ ጊዜ እኛ የምናውቀው የአሁኗን ነው። የአሁኗንም በትክክል አንረዳም። ያለንበት ጊዜ በጣም ትንሽ ነው። ጊዜ ገደቡ፣ የምንኖርበት አካባቢና ሁኔታ የተወሰነ ነው። ከዚያ ከትንሹ ሁኔታ ተነስተን አጠቃላዩን የእግዚአብሔርን ነገር ስለማናውቅ እግዚአብሔር በስራው የተሳሳተ ይመስለናል። እግዚአብሔር ግን ተሳስቶ አያውቅም፣ አይሳሳትም። ስራው ትክክል ነው። ለእኔ እንኳን አሁን ላለሁበት ሁኔታ፣ ለአንተ እንኳን፣ ለአንቺ እንኳን ላለሽበት ሁኔታ አስቸጋሪ ቢሆን፣ ምሬት የበዛበት፣ ለቅሶ የበዛበት፣ እጦት የበዛበት፣ ስቃይ የበዛበትም እንኳን ሁኔታ ቢሆን እግዚአብሔር ግን አልተሳሳትም፣ አይሳሳትም። ይልቁንም እግዚአብሔር ክፉውን ወደ በጎ መለወጥ፣ ጨለማውን ወደ ብርሃን መለወጥ ጉልበት አለው። ስለዚህ እግዚአብሔርን እንታመነው። እግዚአብሔር አይሳሳትም። እግዚአብሔርን ተስፋ የሚያደርጉ ሰዎች እግዚአብሔርን በመታመን አሸናፊ ሆነው ይወጣሉ። እግዚአብሔር ያስመልጣቸዋል። በዚህ ክፍል ላይ ስንመለከት በቁጥር 1 ላይ ከሌዊ ወገንም አንድ ሰው ሄዶ የሌዊን ልጅ አገባ ይላል። ይሄ እነዚህ ሰዎች ዕብራውያን ናቸው። እንግዲህ ሚስት ለማግባት ፈለገ። ሌላ አንድ ዕብራዊ ሴት ሄደ፣ ወዶ አገባት። ግን አሁን በዚህ ጊዜ እነዚህ ሰዎች ያደረጉት ስንመለከት እንደ ማንኛውም ሰው በቃ በነፃነት የሚኖሩ ይመስላል። ግን ጊዜው አስቸጋሪ ነበር። በተለይ ዕብራውያኖች በግብፅ ይኖሩ የነበሩ፣ በጊዜው የነበረው ፈርዖን በኃይል ነበር እያስጨነቀ ይገዛቸው የነበረ። መከራ በሕይወታቸው ላይ ቀን በቀን እየፈጠረ ያስጨንቃቸው ነበር፣ እንዳይበዙ፣ እንዳይባረኩ። እሱ ከነበረው ስጋት የተነሳ፣ ከነበረው የራሱ የፈጠራት ያመጣው ጭንቀት የተነሳ እነሱን ለማሳነስ፣ እነሱን በቁጥራቸው በዝተው እንዳይገኙ፣ ከነሱ እንዳይበልጡ ለማድረግ የተለያየ ችግር ያመጣባቸው ነበር እና ከዚያም የተነሳ በእነሱ ላይ የሚያደርሰው ግፍ፣ በእነሱ ላይ የሚያደርሰው ችግር ሳያንስ እንደገና መጨረሻ ላይ ያወጀው አዋጅ በዚህ በምዕራፍ 1 ቁጥር 22 ላይ ብንመለከት ምን ይላል? ፈርዖንም የሚወለደውን ወንድ ልጅ ሁሉ ወደ ወንዝ ጣሉት፣ ሴት ልጅ ሁሉ ግን በሕይወት አድኗት ብሎ ሕዝቡን ሁሉ አዘዘ። ሕዝቡን ሁሉ ነው የሚለው፣ ወንዶችን ሴቶችን አዋጅ አወጀ። አንድ ዕብራዊ ሰው ልጅ ሲወልድ ወንድ ወይም ሴት መሆኑን እወቁና ወንድ ከሆነ ጣሉት፣ ሴት ከሆነች ግን በሕይወት ትኑር ብሎ አዘዘ። እንግዲህ በአንድ አገር ላይ ኃይለኛ ንጉሥ ይህንን የመሰለ አዋጅ በሚያውጅበት ጊዜ ያ የተባለበት ቤተሰብ በምን አይነት መከራና ፈተና እንደሚያልፍ ማሰብ አዳጋች አይደለም። እና እነዚህ ዕብራውያኖች አሁን ይሄ ሌዋዊ የሆነ ሰው ሄዶ አንድን ሴት በሚያገባበት ጊዜ በእንደዚህ አይነት atmosphere፣ በእንደዚህ አይነት situation፣ በእንደዚህ አይነት environment ወይም ምንድን ነው ሁኔታ ውስጥ ነው የተጋቡትም። እና አሁን እነዚህ የተጋቡ ሰዎች እንደ ማንኛውም ሰው ልጅ ይጠብቃሉ። መቼም ሰው ከተጋባ ቀጥሎ የሚጠብቀው ነገር ልጅ ነው፣ የእግዚአብሔርን በረከት ነው የሚጠብቀው። ነገር ግን አሁን እነሱ ከነበረው አዋጅ የተነሳ ጸሎታቸው የሚሆነው እንግዲህ እግዚአብሔር ሆይ እባክህ እንለምንሃለን፣ ከተረገዘ ልጅ ከሰጠህን ወንድ እንዳትሰጠን። አሁን የምንፈልገው ያው ታውቃለህ፣ መቼም አንተ ሁሉን የምታውቅ አምላክ ነህ አይደለም? አዎ። ስለዚህ አሁን እኛ የሚያስፈልገን ሴት ልጅ ነው፣ ወንድ ልጅ እንዳይወለድ ብለው እንደሚጸልዩ አስባለሁ። አልተጻፈም፣ ግን እንደዛ እንደሚጸልዩ አስባለሁ። ነገር ግን እነሱ የሚጸሉት ጸሎት አልተመለሰም። በዚያን ጊዜ ይህ ሰው ይህችን ሌዋዊ ባገባ ጊዜ የተረገዘው ልጅ የተወለደውም ልጅ ወንድ ነበረ። እግዚአብሔር ጸሎት አይሰማም፣ ሁኔታውን አያውቅም።
ዕብራውያን የሆነ ወንድ ከተወለደ እንደሚጣል ፈርዖን አውጇል። እነዚህ ደግሞ ፈርዖንን እምቢ ማለት ጉልበትና አቅም የላቸው። ለምን እግዚአብሔር ይህንን ፈቀደ? የእግዚአብሔር ሕዝቦች ናቸው። እግዚአብሔርን ተስፋ የሚያደርጉ ልጆች ናቸው፣ ሰዎች ናቸው። የአብርሃም ልጆች ናቸው። የይስሐቅ የያዕቆብ ልጆች፣ ተስፋ ቃል ያላቸው፣ በእግዚአብሔር ምሪት የመጡ፣ በእግዚአብሔር ምሪት የሚኖሩ ሰዎች ናቸው። ይሄ ሁኔታ መጀመሪያ በእነሱ ላይ እንዴት ሆነ? እንደገናም ደግሞ ፈርዖን ይህን አውጆ ባለበት ጊዜ እንዴት ወንድ ተረግዞ ተወለደ? እግዚአብሔር የት ነው ያለው? ይህንን ያውቃሉ? እግዚአብሔር ተሳስቷል ወንድ በሚሰጥበት ጊዜ ብሎ ሰው ሊያስብ ይችላል። ሆኖም ግን እግዚአብሔር አልተሳሳተም። እግዚአብሔር ተሳስቶ አያውቅም። ወንድሜ አንተ የጸለይከው፣ እህቴ አንቺ የጸለይሽው ባይሆን እግዚአብሔር አልተሳሳተም። ይልቁንም እግዚአብሔር የተሻለውን ያውቃል። አሁን ይህ ሰው አግብቶ ይቺ እሱ ያገባት ሴት አርግዛ ወንድ በምትወልድበት ጊዜ እርግጠኛ ነኝ በዛ ቤት ውስጥ እልል አልተባለም። ጊዜው የእልልታ ጊዜ ነው፣ የደስታ ጊዜ ነው። ልጅ በሚወለድበት ጊዜ በየትኛውም ቤት ደስታ አለ። እዚህ ቤት ውስጥ ግን ለመደሰት እንኳ ጊዜ የላቸውም። ደስታቸውን ለመግለጽ መብት የላቸውም። እግዚአብሔር ይመስገን ይሄንን ሰጠኝ ለማለት እንኳን የማይችሉበት ሁኔታ ነው። ግን የእግዚአብሔር ሕዝቦች ናቸው። እግዚአብሔር እንዴት ይሄ እንዲሆን ፈቀደ? ወገኖቼ ይህንን ሁኔታ ካየን እግዚአብሔር የተሳሳተ ይመስለናል። ጠባቡን ሁኔታ ከተመለከትን እግዚአብሔር የተሳሳተ ይመስለናል። ግን እግዚአብሔር አልተሳሳተም። በግል ሕይወታችንም እንደዚህ ነው። አንዳንድ ጊዜ እኛ እንደዚህ ጸልየን የሚሆነው ግን ሌላ ነው። እኛ ጠብቀን ያልጠበቅነው ይሆናል። የጠበቅነው ቀርቶ ያልጠበቅነው ይመጣል። በዚያን ጊዜ እግዚአብሔር አልተሳሳተም። እኔ እዚህ ላይ የምናገረው እግዚአብሔር ስለሚያደርገውና ስላደረገው እንጂ ሰዎች ስለሚያደርጉት አይደለም። ሰዎች ሁልጊዜ ይሳሳታሉ። እኛ እንሳሳታለን። በምርጫ እንሳሳታለን፣ በአስተሳሰብ እንሳሳታለን፣ በአካሄድ እንሳሳታለን። ሰዎችም እንደዚሁ። ነገር ግን እግዚአብሔር በሚሰራው ስራ አይሳሳትም። አሁን ይሄ ወንድ በሚረገዝና በሚወለድበት ጊዜ እግዚአብሔር አውቆ ነው ያደረገው። እንደውም አውቆ ነው ወንድ እንዲረገዝ ያደረገው። ምክንያቱም ፈርዖን ሕዝቡን ያስጨንቅ ስለነበረ ፈርዖንን የሚገለብጥ፣ የፈርዖንን አዋጅ የሚጥስ፣ ህዝቡን ነፃ የሚያወጣ፣ እግዚአብሔር ብርቱ እንደሆነ የሚናገር፣ እግዚአብሔር አሸናፊ የሆነ አምላክ፣ የተናገረው የተስፋ ቃል የሚፈጽም አምላክ እንደሆነ የሚገልጽ ሰው እግዚአብሔር ይፈልግ ነበር። የእግዚአብሔር ስም ብሩክ ይሁን። ወንድሜ አንተ ያልከውም ባይሆን እግዚአብሔር አልተሳሳተም። እህቴ አንቺ ያልሽውም ባይሆን እግዚአብሔር አልተሳሳተም። እግዚአብሔር የሚሰራውን ያውቃል። ስለዚህ የጸሎታችን ተቃራኒ በማይሆንበት ጊዜ እግዚአብሔር ምን ሊያደርግ አስቦ ነው ብለን እናስብ። ምናልባት እኛ ያላየነው እግዚአብሔር ግን ያየው የተሻለ ነገር አለ እና ወንድ ተወለደ፣ እግዚአብሔር ይመስገን። ሴት አይደለም የተወለደችው። ከዚያ በኋላ አሁን የፈርዖን አዋጅ ስላለ የሙሴ እናት ምንም ማድረጋች 3 ወር በጭንቅ ሸሸገችው ይላል። በቃ ሲናገርም ድምፁ እንዳይሰማ አፉን እየዘጋች እንደምንም ብላ በጭንቅ 3 ወር ሸሸገችው። ሰው አቅሙ የተወሰነ ነው። እናት ነች፣ እርግጥ ነው። ቤተሰብ አለው፣ እህት አለው። ግን በእውነት አቅሙ ሰው የተወሰነ ነው እና ያ አቅሟ የተወሰነችው እናቱ መጨረሻ ላይ ግን ሳጥን ሰራችና ሳጥኑን አበጃጅታ ሳጥን ውስጥ ሙሴን ካስገባች በኋላ ከዛ በኋላ ወንዝ ዳር ወስዳ አስቀመጠችው። የምትወደውን ልጇን፣ እግዚአብሔር የሰጣትን ልጇን ከአቅሟ ማነስ የተነሳ ወስዳ ጣለችው። አዎ ሰው አቅሙ የተወሰነ ነው፣ ፍቅሩ የተወሰነ ነው፣ ችሎታው የተወሰነ ነው፣ ሁኔታ ሁሉ የተወሰነ ነው። ስለዚህ እናት ወስዳ ጣለች፣ በእናቱ ተጣለ። አዎ በክፋት አይደለም፣ ምንም ማድረግ ስለማትችል ነው፣ አቅሟ ስላነሰ ነው፣ ችሎታ ስለሌላት ነው። ከፈርዖን የሚበልጥ ከአዋጁ የሚበልጥ ስልጣንና ጉልበት ስለሌላት ምርጫዋ ይሄ ብቻ ስለሆነ ወስዳ አስቀመጠችው። አዎ በእውነትም ሰው እኔና እናንተ ብንደገፍበት ይወደናል ብለን ያቅፈናል፣ ይሸከመናል ብለን አቅሙ የተወሰነ ነው። የምንታመንበት አባት፣ የምንታመንባት እናት፣ የምንታመንባት ሚስት ወይም ባል ወይም ልጆች፣ እነሱም አቅማቸው የተወሰነ ነው። አቅሙ ያልተወሰነ በሁኔታዎች ሁሉ ጌታና አምላክ የሆነ እግዚአብሔር ብቻ ነው። የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ሰዎች ሲጥሉን እሱ ይመጣል።
ሰዎች ሲገፉን እሱ ይመጣና ይቀበለናል። ሰዎች የጣሉን ጊዜ እግዚአብሔር ጣለ ማለት አይደለም። የምንወዳቸው ገፉን ማለት፣ በምንወዳቸው ተስፋ ባደረግናቸው ተረሳን ማለት፣ እነሱ አቅሜ ይሄ ብቻ ነው ከዚህ በኋላ ምንም ላደርግ አልችልም ብለው እኛን በር ዘጉብን ማለት የእግዚአብሔር በር ተዘጋ ማለት አይደለም። እንደውም የሰው በር ሲዘጋ የእግዚአብሔር በር ይከፈታል። የጌታ ስም ብሩክ ይሁን። ከዚህም ከዚያም በሮች ተዘግተው ቢሆን እግዚአብሔር ግን በር መክፈት የሚችል አምላክ ነው። ሁኔታዎችን ማዘጋጀት የሚችል አምላክ። አሁን ሙሴ ተጣለ፣ ግን ቢጣልም እግዚአብሔር አልተሳሳተም። እንኳንም ተጣለ። ከአንድ ድሃ ቤት ነው የተጣለው። ከአንድ ተራ ሰው ቤት ነው የተጣለው። አሁን ግን እግዚአብሔር እጅ ላይ ነው የተጣለው። በሁሉን ቻይ አምላክ አቅም ባለው ጉልበት ባለው በእግዚአብሔር ላይ ነው የተጣለውና ሙሴ ተጣለ። በሰው ዓይን ሲታይ ግን ሲጣል በእውነትም ሳጥን ውስጥ ተከቶ ሲጣል እግዚአብሔር በቦታው ያለም አይመስልም። የት አለ እግዚአብሔር? የእነ አብርሃም አምላክ ተስፋ ያደረግነው እግዚአብሔር፣ የምንመካበት እግዚአብሔር የት ነው ብለን ነው የምናስበው። ሆኖም ግን እግዚአብሔር የኛ ዓይን አየው እንጂ የኛ እጅ አይዳሰው እንጂ በቦታው በዙፋኑ ላይ አለ፣ አይሳሳትም። ስራውን ፍጹም ነው። በሰዎች ስለተጣን ብዙ አናልቅስ ወገኖቼ። በምንወዳቸው ስለተጣን ብዙ ሰዎች ሮሮ ሲያሰሙ ሰምቻለሁ። አባቴ ጣለኝ፣ እናቴ ጣለችኝ፣ ባሌ ጣለኝ፣ ሚስቴ ጣለችኝ፣ ይህ ዘመዶቼ ገፉኝ። አዎ እነሱ በአንድም በሌላ ምክንያት ገፍተውን ሊሆን ይችላል። አቅም አንሰው ከክፋትም ሳይሆን ከአቅማቸው የተወሰነ ስለሆነ እኛን ገፍተውን ሊሆን ይችላል። ሆኖም ግን እግዚአብሔር ይቀበለናል። እግዚአብሔር ተቀብሎ እኛን ይሸከመናል። በእውነት ከሰው እጅ የእግዚአብሔር እጅ ደግሞ ይሻላል። ሰው የሚሰጠው የተወሰነ፣ እግዚአብሔር ግን ያልተወሰነ ፍቅር፣ ያልተወሰነ ምሕረት፣ ያልተወሰነ ብልጽግና ባርኮት አለው። የእሱ ጥበቃ ከሰዎች ይበልጣል። አዎ ሙሴ ተጣለ፣ በሰዎች ነው፣ በእናቱ ነው የተጣለው። እግዚአብሔር ግን ይመለከት ነበር። ከዚያ በኋላ እናቱ በሳጥኑ አስገብታ በወንዝ ዳር ካስቀመጠች በኋላ እህቱ ደግሞ ከሩቅ ሆና ትመለከተው ነበር። ይቺ እኮ እህቱ ነች፣ ከሱ ቀደም ብላ የተወለደች ነች። ክፉና ደጉን ለይታለች። ግን እሷም ወደ ወንድሟ ተጠግታ ወንድሟን ለመርዳት ወንድሟን ለመንከባከብ አቅም አልነበራትም። የእሷ ችሎታ ልታደርገው የምትችለው በሩቅ ሆኖ መመልከት ነው። ከክፋት አይደለም ይህን ያደረገችው፣ አቅሟ ያን ያክል። አንዳንድ ጊዜ የእኛ የምንላቸው ሰዎች ሩቅ ሆነው ይመለከቱናል። ጠጋ ብለው ለችግራችን መልስ አይሰጡንም። ሙሴ አሁን ሳጥን ውስጥ ቁጭ ብሎ ተኝቶ እያለቀሰ ነው። የ3 ወር ልጅ ነው። ራሱን መርዳት የሚችልበት ጊዜ አይደለም። ይሄ የ3 ወር ሕፃን ነው። አንዳንድ ጊዜ ራሳችንን መርዳት በማንችልበት ሁኔታ ውስጥ ልንገኝ እንችላለን። ልክ እንደ ሳጥኑ እኔና እናንተ ሁኔታዎች እንደ ሳጥን ሆነው ሊይዙን፣ ግን እኛ ተስፋ የምናደርጋቸው ደግሞ ሩቅ ሆነው ሊመለከቱን ይችላሉ። ሰዎች ሩቅ ናቸው ማለት እግዚአብሔር ግን ሩቅ ነው ማለት አይደለም። የአብርሃም የይስሐቅ የያዕቆብ አምላክ ቅርብ ነው ወንድሜ፣ ቅርብ ነው ወገኖች። ከሰዎች እጅ ይልቅ ብርቱ እጅ ያለው እግዚአብሔር ይመጣል። አሁን እህቱ ከሩቅ ሆና ታያለች። ከሩቅ ሆና እያየችው ነው። የእሷ ከሩቅ ሆኖ ማየት በጊዜው ለእኛ ላይ ለሙሴ የሚጠቅመው አይደለም። ነገር ግን በቅርብ ሆኖ እግዚአብሔር ይመለከተው ነበር። ከእህቱ ዓይን ሩቅ ነው፣ ከእናቱ ዓይን ሩቅ ነው። ነገር ግን ከእግዚአብሔር ዓይን ግን ሩቅ አልነበረም ሙሴ። አንዳንድ ጊዜ እግዚአብሔር ተሳሳተ ተሳስቷል ብለን በምንልበት ሁኔታ ይልቁንም እግዚአብሔር ለኛ የተሻለ መልካም ነገር እያደረገ ያለበት ጊዜ ነው። የእግዚአብሔር ስም ብሩክ ይሁን። አሁን አንተ የት እንዳለህ አላቅም። አሁን አንቺ የት እንዳለሽ አላቅም። እግዚአብሔር የትም ሁኚ ይመለከትሻል። ከዘመድ ሩቅ ልትሆኚ ትችያለሽ። ተስፋ ከምታደርጊያቸው ሩቅ ግን እግዚአብሔር ቅርብ ነው። እግዚአብሔር ቅርብ ነው። እግዚአብሔር ራሱን እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም ይላልና ቅርብ የሆነ አምላክ፣ ከዘመድ ይልቅ የሚጠጋ አምላክ፣ ከወዳጅ ይልቅ የሚደርስ አምላክ ቅርብ ሆኖ ይመለከታል። አዎ ሙሴ በእናቱ ተጣለ፣ በእህቱ ከሩቅ ሆነ የሚታየው፣ ሆኖም ግን ከሁሉም ወዳጅ የሆነው አምላክ አጠገቡ ነበር። የጌታ ስም ብሩክ ይሁን። በሰው ዓይን እግዚአብሔር የተሳሳተ ይመስላል፣ እግዚአብሔር ግን አልተሳሳተም። የሚገርመው ነገር እሱ ተጥሎ እያለ ሙሴ በዛ በቅርጫት ውስጥ ወንዝ ዳር ተቀምጦ እያለ አንድ ሴት መጣች። ከቤተ መንግስት የፈርዖን ልጅ ነች። የሚገርመው ነገር መቼም ፈርዖን ይህንን አዋጅ ያወጀው እሱ ነው። ሙሴ ከእናቱ ጋር እንዳያድግ፣ በእናቱ ቤት እንዳይኖር፣ የእናቱን ጡት እየጠባ እንዳያድግ አዋጅ ያወጀው ራሱ ፈርዖን። ከፈርዖን ቤት ያውም የፈርዖን ልጅ ወደ ሙሴ እሱ ወደ ተጣለበት ስትመጣ በሰው አመለካከት እግዚአብሔር የተሳሳተ ይመስላል። የጠላት ልጅ ነች የመጣችው። ይሄ የዚህ ክፉ አዋጅ ምንጭ የሆነው የፈርዖን ልጅ ነች የመጣችው እና በሰው አመለካከት የፈርዖን ልጅ ስትመጣ አሁንም እግዚአብሔር የተሳሳተ ይመስላል። ግን እግዚአብሔር አልተሳሳተም። የጌታ ስም ብሩክ ይሁን። አንዳንድ ጊዜ ወዳጆቻችን ሩቅ ሆነው ጠላቶቻችን አጠገባችን እንኳን ቢሆኑ እግዚአብሔር አልተሳሳተም። ከሌ የምንለው ወዳጅ ከሌ የምንላት ወዳጅ አጠገባችን ባትኖር ባይኖር doesn't matter። ምክንያቱም እግዚአብሔር ጠላትንም ወዳጅ ያደርጋል። ከኛ ጋር እግዚአብሔር ይሁን እንጂ የምንታመንበት አምላክ እግዚአብሔር ነገሮችን መለወጥ ይችላል። እንኳንም በእውነት ነገሩን ስንመለከት እንኳንም እግዚአብሔር የፈርዖን ልጅ አመጣ። አንድ ዕብራዊ ቢመጣ እሱም አቅም የለውም። የወደቀን ወንድ የዕብራዊ ልጅ አንስቶ ቤቱ ማሳደግ መብት የለውም። አንድ ግብፃዊም ሰው ቢመጣ ቤቱ ወስዶ የማሳደግ ምክንያቱም አዋጁ ታውጇል። በማን? በፈርዖን። ነገር ግን የመጣችው የማን ልጅ ነች? የፈርዖን ልጅ። እግዚአብሔር አይሳሳትም። ስለዚህ እሷ ቤቷ የዛን ቀን ቤት ሰውነቷን እየታጠበች መዋል እዛው በቃ እየተቆነጃጀች መዋል ትችል ነበር። ግን ከቤቷ ቀስቅሶ የሚያመጣት እግዚአብሔር ነው። ወገኖቼ ለአንተ ማን እንደሚልክ ለአንቺ ማን እንደሚልክ አላውቅም። እግዚአብሔር ግን በስራ ላይ ነው። የሚያስፈልገውን ሰው ወደ አንተ ያመጣል። ጠላት እንኳን ቢመስል በመጀመሪያ ምንም እንኳን ለአንተ የሚጠቅም የሚረዳም እንኳን ባይመስል እግዚአብሔር ሁሉን የሚችል አምላክ ሐሳቡን መለወጥ ይችላል። ሁኔታዎችን መለወጥ ይችላል። እና አየች ሳጥኑ አየችና አምጡልኝ አለች። የመጣችው ልትታጠብ ነው፣ ልትዝናና ነው፣ ሳጥን ለማየት አልመጣችም። ሆነ ግን እግዚአብሔር ሐሳቧን ለወጣት። ከዛ ሳጥኑ መጥቶ በሚከፈትበት ጊዜ አንድ ሕፃን ልጅ በሳጥን ውስጥ ሆኖ ያለቅስ ነበር ይላል። እና የዕብራዊ ልጅ እንደሆነ ታውቃለች። አዋጁን ያወጀው አባቷ እንደሆነም ታውቃለች። እና አባቴን ያወጀው ስለዚህ በቃ ይሄ ባህር ላይ ይጣል ብላ አላለችም። እንደውም አዘነችለት ይላል። የጌታ ስም ብሩክ ይሁን። ወገኖቼ እግዚአብሔር ድንቅ አምላክ ነው። የማይሳሳቱ አምላክ ጠላትን ልብ እንኳን መለወጥ ይችላል። እና የፈርዖንን ልጅ ልቧ ተለውጦ አዘነች፣ ራራችለት። እግዚአብሔር እኛ ጋር እንደ ፈቃዱ በሚመጣበት ጊዜ የጠላትን ልብ ለውጦ ለእኛ የማይስማማውን የሚስማማ ለማድረግ ይቻለዋል። ጠላትን የሚገዛ አምላክ ነው እግዚአብሔር። ስለዚህ አሁን ሙሴ ተነሳ። ከዛ ያቺ ሴት እንደዚህ እያለች ባለችበት ሰዓት ሙሴን አንስታ እያየች ባለችበት ሰዓት የሙሴ እህት ደግሞ ጠጋ አለች። አሁን ተነስቷል ወንድሟ። የማን ልጅ እንደሆነ ማንም አያውቅም፣ ግን ከዕብራውያን መካከል አንዱ እንደሆነ የታወቀ ነው። ለፈርዖን ልጅ የማን ልጅ እንደሆነ ባታውቅም እግዚአብሔር ግን ያውቀው ነበር ሙሴ። አንዳንድ ጊዜ ወገኖቼ እኔና እናንተ በማንም ላንታወቅ እንችላለን። የማን አባታችን ማን እንደሆነ፣ እናታችን ማን እንደሆነች፣ የእነማን ዘመድ እንደሆነ ሰዎች ላያውቁ ይችላሉ። ማንም አይወቅ፣ እግዚአብሔር ግን እኔና እናንተን ያውቃል። እግዚአብሔር ቃል ሲናገር ገና ከመወለዳችን በፊት ገና ከመፈጠራችን በፊት እግዚአብሔር ያልተወለዱ ቀኖቻችንን ያየ አምላክ ያውቀናል። ይሄ ያልታወቀ ሰው ሆኖ ተጥሏል። ነገር ግን የሚያውቀው አምላክ ግን አሁን እሱን የሚያነሳ እጅ ሲያዘጋጅ ነው የምንመለከተው። ማንም አላወቀኝም ብለህ አታስብ። እግዚአብሔር ያውቅሃል ወንድሜ፣ እግዚአብሔር ያውቅሻል የኔ እህት። እግዚአብሔር ካወቀ ደግሞ እሱ ከሁሉ ይበልጣል። እና የሙሴ ተጠጋችና አለቻት፣ የሚያጠባ አንድ ሰው ላምጣልሽ። መቼም በዛን ጊዜ ልጅ እየወለዱ የሚጥሉ እናቶች ብዙዎች ስላሉ ከዛ ከሚጥሉት እናቶች አንዱን ጠርቼ ልምጣ እንደማለት ነው። አሁን አስፈላጊ በሆነ ሰዓት የሙሴን እህት እግዚአብሔር ሲጠቀምባት እንመለከታለን። ድሮ ርቃ የነበረችው አሁን እግዚአብሔር ሲመጣና ሲያነሳው በፈርዖን ልጅ በኩል እግዚአብሔር ተጠቅሞ ሙሴን ሲያነሳው እሷም ተጠጋች። አንዳንድ ጊዜ ይገርመኛል። እግዚአብሔር ሲያነሳን፣ እግዚአብሔር ሊያነሳን ሲጀምር የራቁ ሁሉ መቅረብ ይጀምራል። ድሮ የጠሉን ሰዎች ሁሉ መጠጋት ይጀምራሉ። እነሱ የሚጠጉን እኛን እግዚአብሔር ስላነሳ ነው። እግዚአብሔር ባያነሳን ግን አይጠጉንም፣ ዘመድም አያደርጉንም። እግዚአብሔር ዘመድ ሲያደርገን፣ እግዚአብሔር ሰው ሲያደርገን በእውነት እንኳን አይደለም ወዳጆቻችን ጠላቶቻችንም እንኳን በክብር ይመለከቱናል። ምክንያቱም እግዚአብሔር ሲያነሳን ማንም የሚያስቀምጠን የለም።
ወንድሜ፣ እግዚአብሔር አንድ ቀን ሲያስብህ የራቁህ፣ አንድ ቀን እግዚአብሔር ሲያስብሽ የራቁሽ ሁሉ ይጠጉሻል። እግዚአብሔር እንዳነሳሽ፣ እግዚአብሔር እንዳነሳህ አይተው ዘመድ ሊሆኑ ለአንተ መልካም ሊመክሩ ይመጣሉ። የኢዮብን መጽሐፍ ቀስ ብላችሁ ብታነቡት ኢዮብ በዛ የመከራ፣ የለቅሶ፣ የሮሮ፣ የምሬት ዘመንና ሁኔታ ውስጥ ወንድሞቹና እህቶቹን አንመለከታቸውም። Even ወንድም እንዳለው እህቱም እንዳለውም አናይም። ግን መጨረሻው ምዕራፍ ላይ ሄዳችሁ ተመልከቱ። እግዚአብሔር ኢዮብን አሰበው ይልና ከዚያ በኋላ ወንድሞቹም እህቶቹም መጡ ይላል። ብርና ወርቅ ይዘው ሊያጽናኑት ከደረሰ እንዴ በዛ መከራው ሰዓት፣ በዛ ችግሩ ሰዓት የት ነበሩ ብትሉ አላውቅም። አሁን ተጥሎ ባለበት ጊዜ ዘመድ ዘመድ አይደለም። ስንጣል ስንወድቅ ሁሉ ሰው ይሸሸናል። ነገር ግን እግዚአብሔር ብቻ ነው የሚጠጋ፣ እግዚአብሔር ብቻ ነው ዘመድ የሚሆነው፣ እግዚአብሔር ብቻ ነው አባት የሚሆነው፣ እግዚአብሔር ብቻ ነው እናት የሚሆነው። አለ እግዚአብሔር ዘመድ የለም። አሁን በፈርዖን አዋጅ ሙሴ ተጥሎ ባለበት ሰዓት እናቱ እንኳን ጣለችው። አባቱም የት እንዳለም አይታወቅም። እህቱም ከሩቅ ሆና ነበር የምትመለከተው። አሁን ግን እግዚአብሔር በዚህ በፈርዖን ልጅ በኩል ሲያነሳው እህቱ ጠጋ አለች። ልክ እንደዚሁ አንተንም ጠጋ ይሉሃል እግዚአብሔር ሲያነሳ። ወድቀህ ባለበት የሚጠጋህ የለም አለ እግዚአብሔር በስተቀር፣ አለ ጌታ ኢየሱስ በስተቀር የሚጠጋ የለም፣ የሚጠጋኝ የለም። የወደቀውን ማን ይፈልጋል? የተፈረደበትን ማን ይፈልጋል? አለ እግዚአብሔር በስተቀር። ጊዜ የጎደለበትን አቅም ያጣውን ሰው ማን ይፈልጋል? የተጠላውን ሰው ማን ይፈልጋል? አለ እግዚአብሔር በስተቀር። ወንድሜ፣ አለ ጊዜው ነው ሰዎችን የምትመለከተው። አለ ጊዜው ነው ሰዎችን የምትመለከተው። የኔ እህት፣ እግዚአብሔርን ተመልከት፣ እግዚአብሔርን ተመልከቺ። እሱ ሲያነሳ ሰዎች እንደገና አንተን ይፈልጉሃል። እሱ ከጣለህ ግን ምንም የሚያነሳህም የለም፣ የሚያዝንልህም የለም። ነገር ግን እግዚአብሔር እንደ ሰው አይደለም፣ አይተውህም፣ አይጥልህም። እኔ እግዚአብሔር ነኝ አልለወጥም ብሏልና እግዚአብሔር አይለወጥም። የማይለወጥ አምላክ ሰዎች ሲገፉ ከአንተ ጋር ይሆናሉ። ስለዚህ አዎ አምጪልኝ አለቻት። ከዛ በኋላ እየሮጠች ሄደች። አምናለሁኝ የሙሴ እናት እያለቀሰች ነው፣ የአብርሃም የይስሐቅ ያዕቆብ አምላክ ልጄን አስበው፣ እኔ ትቼዋለሁ፣ እኔ በቃ አቅሜ ይሄን ያክል ነው፣ አንተ ግን አቅም አለ ድረስለት እያለች በምትጮህበት ሰዓት የወለደቻት ሴት ልጇ መጣች። ሙሴ ተነሳ፣ በፈርዖን ልጅ ተነሳ። እግዚአብሔር እኮ ጸሎታችንን ሰማ ስትላት ምን እንዳለች እርግጠኛ እንዳለች። አዎ የእልልታ ጊዜ ነው። ድሮ የለቅሶ ጊዜ ነበረ። ለሁሉም ጊዜ አለው። የለቅሶ ጊዜ አለ፣ የእልልታ ጊዜ አለ። እግዚአብሔር ሲመጣ ለቅሶን ወደ ደስታ ይለውጣል፣ ሐዘንን ወደ ፍስሐ ይለውጣል። እግዚአብሔር አሁን የመነሳት ጊዜ፣ የሳቅ ጊዜ፣ የፍስሐ ጊዜ ነው። እናትም መጣች። እንደ ሌላ ሰው ሆና ነው የመጣችው። ያ ቀድሞ በቃ ባላት አቅም ልታሳድገው የተከለከለችው ልጅ ይኸው አለቻት፣ የፈርዖን ልጅ፣ ይህንን ልጅ አሳድጊልኝ፣ እንደውም እኔ ገንዘብ ከፍልሻለሁ፣ ደሞዝ ከፍልሻለሁ እና የሚያስፈልገው ነው። አይገርምም የእግዚአብሔር ስራ? እግዚአብሔር ለካ አይሳሳትም ወገኖች፣ እግዚአብሔር አይሳሳትም። በድህነቷ ልታሳድገው የተከለከለችው ልጅ አሁን ግን ደሞዝ ተከፍሏት፣ ደሞዝ ያውም በፈርዖን ልጅ በንጉሱ ልጅ ደሞዝ እየተከፈላት በነፃነት ሳትፈራ ሳትጨነቅ ልጇ ቢያለቅስ ቢስቅ ሳትጨነቅ ልታሳድገው እግዚአብሔር ፈቀደ። እግዚአብሔር አይሳሳትም ወንድሜ፣ እግዚአብሔር አይሳሳትም ባንተም ህይወት እህቴ፣ እግዚአብሔር አይሳሳትም ባንቺም ህይወት። ጊዜ ይመጣል የምትስቅበት፣ በነፃነት ነገሮችን የምታደርግበት፣ እንደውም የባሰ ትልቅ በረከት ይዞ ነገሮች ይመጣሉ። ያን ጊዜ ያንን በረከት የሚከለክል የለም። እግዚአብሔር አሸናፊ ነው። ፈርዖን የዕብራውያን ወንድ ልጅ ሁሉ ይጠሉ ነበር። እግዚአብሔር ግን ከሁሉ በላይ ነውና በራሱ ቤት ውስጥ በፈርዖን ቤት
በክቡር ደሙ ተዋጅተን የእጁ በጎች የሆንን ስሙን ከፍ እያደረግን ጌታችንን እናምልክ።
የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን። እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት ጸጋና ምሕረት ከእናንተ ጋር ይሁን።
በደስታ እየዘመርን በእልልታ እናንግሰው።
በሚቀጥለው አገልግሎታችን እስከምንገናኝ ድረስ የጌታ ጥበቃ አይለያችሁ።
በእግዚአብሔር ፊት ተንበርክከን ነውር የሌለበትን መስዋዕት።
በጌታችን በኢየሱስ ክርስቶስ ስም አሜን።